ሰላም ጤና ይስጥልኝ። የትናየት ሰለሞን እባላለሁ። ስራ ፈጣሪና ነጋዴ ሴት ነኝ። የሚታጠብ የሴቶች የንጽህና መጠበቂያ በመስራት ላይ ይገኛለሁ። በተለያየ የሀገሪቱ ክፍል ያሉ ሴቶች የንጽህና መጠበቂያ ያጣሉ። በዚህ ምክንያት በርካታ ተማሪዎች ከትምህርት ቤት ይቀራሉ። አንድ ሴት ልጅ በአንድ ወር ውስጥ እስከ 5 ቀን ድረስ በወር አበባዋ ምክንያት ትቀራለች። የንጽህና መጠበቂያ መግዛት ባለመቻሏ ማለት ነው። ይህ በአመት ሲሰላ በጣም ብዙ ቀን ነው የሚሆነው። ተወዳዳሪ ሴት ሆና፣ ተወዳዳሪ ተማሪ ሆና የምትፈልግበት ቦታ ለመድረስ ትልቅ እንቅፋት ነው የሚሆንባት። እንዲሁም ሴቶች፣ እናቶች፣ የኢኮኖሚ ችግር ያለባቸው ብዙዎቹ በንጽህና መጠበቂያ እጥረት ብዙ ችግር ይደርስባቸዋል። የጤናም የስነ ልቦናም እክል ያጋጥማቸዋል። ይህንን ዜና በተደጋጋሚ በምንሰማበት ሰዓት እንዲሁም የሞዴስ ዋጋ መናርን በተለያዩ መንገዶች በምሰማበት ሰዓት የበኩሌን ምን ማድረግ እችላለሁ ብዬ ሳስብ ነው እንግዲህ የሚታጠብ የንጽህና መጠበቂያ ወይም ሞዴስ መስራት እንደምችል ያወቅኩትኝ። ከ2 ዓመት በላይ ይህን ስራ ለመስራት አስቤ ግን ወደ ተግባር ሳልገባ ቆይቻለሁ። ነገር ግን እንደ አጋጣሚ social media ላይ የተደረገ አንድ የስራ ፈጠራ ሀሳብ ውድድር ነበረ፣ ሽልማት ነበረው፣ የገንዘብ ሽልማት። እዛ ውድድር ላይ ለ11 ያህል ጊዜ ተወዳድሬ በመጨረሻ 11ኛው ዙር ላይ የ100,000 ብር አሸናፊ ሆኛለሁ። በዛ በ100,000 ብር ነው ወደዚህ ስራ የገባሁት። በእርግጥ 100,000 ብር ይህን ስራ ለመጀመር በቂ ገንዘብ አልነበረም። እንደሚታወቀው ይህን ስራ ለመስራት በጣም የተለያዩ ግብአቶች ያስፈልጉናል። የምንጠቀማቸው ጨርቆች አሉ፣ ማሽኖች አሉ፣ እንዲሁም የሰው ጉልበት፣ ከምንም በላይ ደግሞ የመስሪያ ቦታ ያስፈልግ ነበረ። ስለዚህ በመጀመሪያ ያደረግኩትኝ ምንድን ነው? የመስሪያው ቦታ፣ ማሽኖቹ፣ የሰው ኃይል ያላቸው ሰዎች ጋር በመነጋገር ከእነሱ ጋር merge አድርጌ መስራት እንደምችል አሰብኩኝና አናገርኳቸው። በመጀመሪያ ያናገርኳቸው የ garment ባለቤቶች ሙሜራ ማኒፋክቸሪንግ ይባላል። ከኔ ጋር ለመስራት፣ በጋራ ለመስራት ፈቃደኛ ሆነው ተቀበሉኝ። ወደ social media አውጥቼ ከተናገርኩኝ በኋላ በመጀመሪያ የመጀመሪያውን 500 ለ500 ሴቶች የሚሆን ትዕዛዝ አግኝቼ ያገኘሁትን 100,000 ብር ይዤ ወደ ስራ ገባሁ። ሙሉ በሙሉ በጨርቆች ነው የምንሰራው። ሶስት አይነት ጨርቆች እንጠቀማለን። የመጀመሪያው ክፍል ፍሳሽ ወደ እንዳያልፍ የሚያደርገው ክፍል ነው። ከዛ በኋላ ደግሞ ውስጥ ሆኖ ፍሳሹን የሚመጥ ሌላ አለው። በመጨረሻ ግን የምንጠቀመው 100% cotton የሆነ እንዲሁ ከሰውነቷ ጋር የሚገናኘው ክፍል ነው። ከዛ በኋላ ደግሞ ማሸጊያ አለው። ማሸጊያው ራሱ ከጨርቅ ነው የሚሰራው። የአካባቢ ብክለት በጣም ነው የሚያስጨንቀኝ። ስለዚህ ምንም አይነት የፕላስቲክ ግብዓት አንጠቀምም። እኛ ፓኬጅ ላይ የቲ ፓኬጅን ስንሰራ አንዱ ፓኬጅ፣ አንዱ የቲ pad package አራት ሞዴስ፣ ሁለት ፓንት፣ እንዲሁም ምናልባት ውጭ ሆና ስትጠቀመው ቢቆሽሽባት የምትቀይርበት kit bag እና የመመሪያ አጠቃቀም መመሪያ አለው። እነዚህን ሁሉ ያካተተ አንድ ፓኬጅ ነው የምንሰራው። የቲ pad አንድ ሴት 2 ዓመት ያህል እያጠበች እንድትጠቀመው ተደርጎ የተሰራ ነው። የምንሰራባቸው material ኦች ምንም አይነት የጤና ጉዳት እንዳያደርሱ ተጠንቅቀን ነው የምንሰራው። ከሚመለከተው አካልም የብቃት ማረጋገጫ አለን። እንግዲህ ይሄ በኢኮኖሚ ብቻ አይደለም። Economically ብታዩት አንድ ሴት በየወሩ 50 ብር ማውጣት ቢኖርባት በ350 ብር ግን ለ2 ዓመት መጠቀም ከቻለች ምን ያህል ኪሷን እንደሚያድንላት መገመት ትችላላችሁ። ምናልባት ብዙዎቻችሁ ጭንቅላት ውስጥ ጥያቄ ሊፈጠር ይችላል። እንዴት ነው አንዲት ሴት በወር 50 ብር ማውጣት በጣም ችግር ሆኖባት እያለ በአንድ ጊዜ 350 ብር ማውጣት የምትችለው ብላችሁ ጥያቄ ልትጠይቁ ትችላላችሁ። የኛ target ደንበኞቻችን፣ የኛ ዋነኛ ደንበኞቻችን እነዚህ ሴቶች አይደሉም።
ወይም አንድ ሴት 350 ብር አውጥታ ፓድ እንድትገዛ አይደለም እያመረትን ያለ ነው። የኔ ዋነኛ ፍላጎት ግለሰቦችም ሆኑ ተቋማት ይህንን ፓድ ገዝተው ለሚያስፈልጋቸው ወይም የኢኮኖሚ ችግር ላለባቸው ሴቶች በነፃ እንዲሰጡልን ነው። ስለዚህ አንድ ሰው አንድ ፓድ በ350 ብር ሲገዛ የአንዲትን ተማሪ ወይም የአንዲትን እናት ሕይወት ለ2 ዓመት ያህል በዚህ ጉዳይ ይቀርፍላታል ማለት ነው። የቲፓድን በመግዛት እህቶቻችንን መደገፍ የምትፈልጉ እንዲሁም የኔን ድርጅት መደገፍ የምትፈልጉ ሰዎች ካላችሁ በስልክ ቁጥሬ 0911 87 97 72 ወይም ኢሜይል ላይ የትናየት ሰለሞን 11gmail.com ላይ ብትጽፉልኝ፣ የቲ ሰለሞን በሚል ፌስቡክ በአማርኛ ፊደል የተጻፈ የቲ ሰለሞን የሚል የፌስቡክ ገጽ አለኝ። እንዲሁም ቲክቶክ፣ ኢንስታግራም የትኛውም የትናየት ሰለሞን በሚል ደግሞ ሌሎች የ social media አማራጮችን እጠቀማለሁ። እንግዲህ በእነዚህ ልታገኙኝ ትችላላችሁ። በአካል መምጣት ስራዎቻችንን መጎብኘት የምትፈልጉ ካላችሁ ማምረቻችን ቀራኒዮ መድኃኔዓለም ይገኛል። ደውሉልን፣ እዘዙ።